የፍቅረኛውን ደም ከጣት ላይ ቀድቶ ይጠባል ብዬ አላስብም። ምንድነው? ለምንድነው በስሜት የምትቀልደው? ስለዚህ ማድረግ ያለብንን ነገር እናድርግ ብዬ ጠየቅኩት ፊት ለፊት። ይህን ሰው አላወቅኩትም። ከጀርባው የተደበቀ የሆነ ነገር እንዳለ ደመነፍሴ ነገረኝ ነው ያለችው። ሊነግራት አልፈለገም፣ ግን ዝም ብሎ የጅል ፈገግታ አትሉት ወይ የጤነኛ ሰው ፈገግታ አትሉት፣ እየሳቀ ተመለከተኝ ነው ያለችው። የቫምፓየር ዝርያ ያላቸው ሰዎች እንዳሉ፣ እነሱ ነጮች ናቸው። ይስመኛል፣ ስመዋለው፣ ሰውነቴን ያሻሻል፣ አጸፋውን እመልሳለሁ። ብጠብቅ ብጠብቅ ምንም ነገር የለም ማለት ዝም ብሎ ከመሳሳም ውጪ ማለት ነው። እና በጣም ደነገጥኩኝ። ያም አለ እንዴ ምን እያደረግክ ነው ምናምን ስለው ጣቴን ነው የጠባው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የቻናል ተከታታዮች፣ የምንገኘው በዋናው ቻናል ላይ ነው። ለዛሬም እጅግ አስገራሚ የሆነ ታሪክ ይዤ ወደ እናንተ ቀርቤያለሁ። እንግዲህ በየጊዜው በጣም የሚገራርሙ ታሪኮች እየደረሱኝ ነው ከእናንተ፣ በተለይ ደግሞ ውጭ ሆነው በውጭው ዓለም ያጋጠማቸውን ታሪክ የሚነግሩኝ ኢትዮጵያውያን። አንዳንድ ታሪክ እጅግ ለመስማትም ብቻ ሳይሆን ለመቀበልም በጣም አስቸጋሪ የሆነ ነው እና ከነዛ ታሪኮች መካከል አንደኛውን ነው ዛሬ እንግዲህ የምነግራችሁ። የዛሬ ባለታሪካችን የምትኖረው ካሊፎርኒያ ሳክራሜንቶ ውስጥ ነው። ከሀገሯ ከወጣች almost 9ኛ ዓመቷን አስቆጥራለች እና ጥሩ ህይወት እየኖረች እንደሆነ ነው የነገረችኝ። ያው ቀድመው እዛ የሚኖሩ በርካታ ዘመዶች ስለነበሯት ከዚህ ሄዳ ነገሮችን ለማመቻቸት ብዙም እንዳልከበዳት ነው የነገረችኝ። በቅርብ ቤተሰቦቿ እርዳታ አማካይነት እዛ ተማረች፣ ስራ ያዘች። አሁን የተረጋጋ ህይወት ነው እየኖረች ያለችው። ነገር ግን የፍቅር ህይወቷን በተመለከተ የነገረችኝ ነገር በጣም ስላስገረመኝ ነው። ያው እግረ መንገድ ዋናው ከኔ አጀንዳ ጋር የሚያያዝም ታሪክ ስላለው ነው ወደ እናንተ ማቅረብ የፈለኩት። እና ደውላ ምንድን ነው ያለችኝ? ፕሮግራም ተከታታይ ነኝ በቋሚነት ከመጀመሪያው ጀምሮ። በነገራችን ላይ ያስታወሰችኝ ዛሬ አይደለም፣ ከኔታ ጀምሮ ፕሮግራሞችን ትከታተል እንደነበረ ነግራኛለች ይህች እህት። አሁንም የራሴን ቻናሎች ከፍቼ መርሃ ግብሮችን ለተመልካች ማቅረብ ከጀመርኩበት ጊዜ ጀምሮም ቻናሌ እንደምትከታተል ነግራኛለች። ስለዚህ የኔንም ታሪክ ሰው ይስማው ብላ ነው የላከችው። ስለዚህ አሰማችኋለሁ፣ እነግራችኋለሁ ማለት ነው። እና ይህች ልጅ እንደነገርኳችሁ ከሀገር ቤት ከወጣች እና ካሊፎርኒያ አንድ ቦታ ዘመዶቿ በብዛት የሚኖሩት እዛ ስለሆነ ካሊፎርኒያ ሳክራሜንቶ ውስጥ መኖር ከጀመረ 9 ዓመት ሆኗታል። በግል ስራ ነው የምትተዳደረው። ምንድን ነው የሆነው? እዛ መኖር በጀመረች almost አንደኛ ዓመቷን ልትጨርስ ስትል መኪና መግዛት ትፈልጋለች እና dealer ኦች አሉ I think አሜሪካ ውስጥ። እና በዛ አጋጣሚ ነው ከልጁ ጋር የተዋወቀችው። መኪና dealer ነው። ስለዚህ መኪና ልትገዛ ስትል ተዋወቀች፣ በዛው ተግባቡ። እሱም ኢትዮጵያዊ ነው እና እየተገናኙ ሻይ ቡና ማለት ሲጀምሩ የበለጠ እየተቀራረቡ መጡ። ያው ማንኛውም ሰው እንደሚፋቀረው ፍቅር ውስጥ ይገባሉ፣ ግንኙነት ይጀምራሉ። እየቆዩ ሲሄዱ እሷ እንደነገረችኝ እንግዲህ ልጁ ሰውነቱ ወንዳ ወንድ ነው፣ የስፖርት አቋም ነው ያለው፣ ስፖርት ይሰራል፣ ሱስ የለበትም፣ በጣም ትሁት ነው፣ በጣም ተግባቢ ነው፣ ስራ ስራውን ብቻ ነው የሚለው። ይሄ ባህሪው እሷ ለእሱ እንድትገዛ አድርጓታል እና እሱም እንዳያት እንደወደዳት ነው የነገራት። ስለዚህ አንድነታቸውን በይፋ አወጁ ማለት ነው። So ከዛ በኋላ በፍቅር መዝለቅ ጀመሩ። ይወጣሉ፣ ይገባሉ። ያው ማንኛውም ፍቅረኛ እንደሚያደርገው ይቀጣጠራሉ፣ ይገባበዛሉ። እሱ ለእሱ ያለውን ስሜት ይነግራታል፣ እሷም ለእሱ ያለውን ስሜት ትነግራታለች። እንዲህ ሲል የበለጠ ጥልቅ የሆነ ፍቅር ውስጥ እየገቡ መጡ። እሷም እንደዚሁ ማለት ነው። እና እንደውም ያለችኝ ምንድን ነው፣ እየቆየሁ ዓመታትን ወይም ደግሞ ጊዜያትን ሳምንታትን እያስቆጠርኩ በሄድኩ ቁጥር የበለጠ ከሱ ይልቅ የኔ ፍቅር ሳያይል አይቀርም ነው ያለችኝ። እንግዲህ ቃል በቃል። So በኋላ ነው በጣም አስደንጋጭ የሆነ ነገር happen ያደረገው ወይም ደግሞ የተከሰተው ማለት ነው። እና አስታውሳለሁ አለች፣ አስታውሳለሁ ግንኙነት በጀመርን በሳምንቱ እንዲህ ቁጭ ብለን እራት እየበላን አለች የሆነ ቦታ ላይ ሊስመኝ ፈለገ። ግን ሰው ያለበት ቦታ ላይ እንዴት በይፋ የነጮች ሀገር ቢሆንም ግን እንደ ኢትዮጵያዊነት ባህሌንም እጠብቃለሁ እና ሰው ባለበት ስፍራ ላይ እንደዚህ አይነት ነገር አልፈልግም ምናምን ትለዋለች። ስለዚህ ቀጠሮ ይዛሉ። ማንኛውም ፍቅረኛ ስሜት መለዋወጥ እንደሚፈልገው ሰው ምንድነው ያደረጉት? ከሳምንት በኋላ ግድ የለም ቀጠሮ እንያዝና ሰፊ ጊዜ የእረፍት ቀን ሁለታችንም በሚመቸን ሰዓት እንወጣለን ትለዋለች። ቃል ትገባለታለች። ከዛ በዛ ይስማማሉ። ይሄም ሆኖ ግን እሱም ብቻውን ነው የሚኖረው፣ እሷም ብቻዋን ነው የምትኖረው። ለየብቻ ነው የሚኖሩት ፍቅረኛሞች ቢሆኑም ማለት ነው። ሁለቱም ራሳቸውን የቻሉ ቢሆኑም ሁለቱም የየራሳቸው የግል ስራ ራሳቸው የሚያስተዳድሩበት ነገርም ቢኖራቸው ለየብቻ ነው የሚኖሩት። አንድ ቤት ውስጥ መኖር አልጀመሩም። So ለሳምንት ቀጠሮ ይዛሉ፣ ይገናኛሉ። ይገናኙና እሱ ስሜቱ ስላሸነፈው ነው የምትለው እሷ። እና of course እኔም ሰው ነኝ፣ ጥሩ ህይወት እኖራለሁ፣ እኔም ስሜት ይኖረኛል። ግን በአንድ ጊዜ እንደዚህ አጠዳድፈ ነው እንደዛ ነገር ውስጥ እንገባለን ብዬ አላሰብኩም ነበር። Anyway እምቢ ልለው አልቻልኩም ነው ያለችው። እምቢ ልለው አልቻልኩም። ስለዚህ በቃ normally በግል የሚመቻቸው ቦታ ላይ ይሄዳሉ። ስለዚህ ክፍል ውስጥ እንደገቡ እሷ የጠበቀችው እንደ ማንኛውም ወንድ ፍቅረኛውን ይዞ መኝታ ክፍል እንደገባ ወንድ የፍቅር ግንኙነት ይጠይቀኛል፣ ያንን እንፈጽማለን ብላ ነው ያሰበችው። ነገር ግን ያልጠበቀችው ነገር ነው የተከሰተው። ምንድነው የሆነው? ቁጭ አልን፣ ይስመኛል፣ እስመዋለሁ፣ ሰውነቴን ያሻሻል፣ አጸፋውን እመልሳለሁ። ብጠብቅ ብጠብቅ ምንም ነገር የለም ማለት ዝም ብሎ ከመሳሳም ውጪ ማለት ነው። እና በኋላ normally እኔም ስሜቱ ስለገባው እኔም ሴት ነኝ፣ እኔም ፍላጎት አለኝ እና በአይኔ ልነግረው ሞከርኩ፣ አልገባውም፣ ወይም ደግሞ ገብቶት እንዳልገባው ሆኗል ነው ያለችው። እና ምንድነው ለምንድነው በስሜት የምትቀልደው? ስለዚህ ማድረግ ያለብንን ነገር እናድርግ ብዬ ጠየቅኩት ፊት ለፊት። እሱን አይደለም የፈለገው አለች። ወዲያው ምንድነው ያደረገው? ከቆዳ ጃኬት የውስጥ ኪስ ውስጥ የታሸገ፣ ቃል በቃል እንደዛ ነው ያለችኝ፣ የታሸገ መርፌ አወጣ። ሳልጠብቅ እቺ ምንድነው የስኳር መጠናችሁን check ስታደርጉ ጣታችሁን እንትን የምትሉበት ነገር የለም፣ የምታደርጉባት ስል መርፌ የለችም። የእሱ አይነት ነገር አወጣና ከታሸገ እንትን ልጦት አለች። Normally እንደውም ራሱ ያኛው ራሱ እንትኑ ሳይሆን አይቀርም አለች። ትንሿ ቢላዋ ነገር ጣቴ ላይ እንትና ላይ በጣም ደነገጥኩኝ። ያም አለ እንዴ ምን እያደረግክ ነው ምናምን ስለው ጣቴን ነው የጠባው። እንግዲህ የነገረችኝን ነው የምነግራችሁ። ስለዚህ ሁሌ ፕሮግራም ስሰራ በፍጹም የማናውቀው እውነት ተደብቆን አለ እምለው ለዚህ ነው። በጣም ደነገጥኩኝ አለች። ምንድን ነው ስለው normally እንደዚህ ምንድን ነው ጣቴን አፍ ውስጥ ከቶ ደሜን መመጥመጥ ጀመረ። ከዛ ላይ ፊቱ ላይ ያየሁት ነገር መቼም አይረሳኝም። ደንግጬ ተነሳሁ። ከላይ እንትን ብዬዋለሁ። ምንድን ነው ጣቴን መንጭቄው እንዴ ምንድን ነው የምትፈልገው? ምንድን ነው እያደረክ ያለው ስትለው ምንም ሊነግራት አልፈለገም። ግን ዝም ብሎ የጅል ፈገግታ አትሉት ወይ የጤነኛ ሰው ፈገግታ አትሉት እየሳቀ ተመለከተኝ ነው ያለችው። በፍጥነት መውጣት እፈልጋለሁ፣ በፍጥነት ወደ ቤት መሄድ እፈልጋለሁ አልኩት። በዛ ዕለት በዛ አይነት ሁኔታ ተጣልተው ተለያዩ ማለት ነው። እሷ ያሰበችው በተገናኙ በሳምንቱ እንደዚህ አይነት ነገር ጠየቃት ነው፣ ሰው ባለበት ቦታ ላይ አትስመኝም አለችው። እንደገና the next በሳምንቱ ተቀጣጠሩ፣ ገቡ፣ ይሄ ነገር ተፈጸመ። እቤት ከሄድኩኝ በኋላ እንቅልፍ አልወሰደኝም ነው ያለችው። ይሄ ሰው ማን ነው? የትኛውም ወንድ የሚወዳትን ወይም ደግሞ ወድጄሻለሁ አፍቅሬሻለሁ ያላትን ሴት መኝታ ክፍል ውስጥ ይዟት ሲገባ ምን ሊፈጸም እንደሚችል ሁሉም ሰው ያውቃል። እሱ ግን በፍጹም ከኔ ጋር ስጋዊ ግንኙነት ማድረግ አይደለም የፈለገው። Normally ደሜን ነው መምጠጥ የፈለገው ከጣቴ ላይ። ይሄ ሰው ማን ነው? እንደውም በኋላማ አንዳንድ ጊዜ ሲወራ የምሰማው ነገር አለ አለች። ይሄ ቫምፓየሮች የሉም በሰው ደም ደስታ የሚሰማቸው የሰው ደም እየጠጡ፣ ይሄ ልጅ ወይ የቫምፓየር ደም ይኖረው እንዴ ማለት ጀመርኩኝ። ሳየው ደግሞ የሀገሬ ልጅ ነው። ከኔ ቀድሞኝ የረጅም ዓመት እዚህ ሀገር ውስጥም ቢኖርም ኢትዮጵያዊ ነው። እንደዚህ አይነት ነገር ውስጥ ይገባል ብዬ አላስብም። ያንን እንዳልል ደግሞ normally የመጀመሪያ ቀን እንግዲህ ግንኙነት እንፈጽማለን ብለን የፍቅር ግንኙነት እንፈጽማለን ብለን በገባንበት ያየሁት ደግሞ ይሄንን ነው። ስለዚህ የሰው ማን ነው ብዬ ከጀርባ ማጥናት ሁሉ እንዳለብኝ ገባኝ አለች። ከዛ በቃ አመነጫጭቄ ወጣሁኝ። እግዜር ይስጠው አልታገለኝም። በቃ ወጣን። አኩርፌው እኔ የራሴን ታክሲ ጠራሁኝና በራሴ ታክሲ ወደ ቤት ሄድኩኝ። ከዛ ላይ ቢደውል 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 ስልክ አላነሳችለትም።
አሁንም ለአንድ ሳምንት ማለት ነው። ለአንድ ሳምንት፣ ከአንድ ሳምንት በኋላ ግን አልቻልኩም አለች። ናፈቀኝ፣ ፍቅር ነው፣ ፍቅር ውስጥ ገብተናል፣ ወድጄዋለሁ፣ ወዶኛል። ስለዚህ ምንም ይሁን ምን በአካል አገኘውና በአካል ሳገኘው ግን ሁለታችን ብቻችንን የምንሆንበት ቦታ ላይ ሳይሆን ሰው የተሰበሰበበት ካፍቴሪያ፣ መዝናኛ ቦታ ላይ ቁጭ አድርጌ ምንድን ነው ብዬ ጠይቀዋለሁ የሚል ውሳኔ ላይ ደረስኩኝ አለች። ከዛ ብሎ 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 መጨረሻ አካባቢ ላይ ስልክ አነሳሁለት። ከዛ ጠፋሽብኝ ምናምን ሲለኝ እንዴት እንዳንተ አይነት ሰውማ እንዴት አገኛለሁ? ግድ የለሽም እንገናኝ ምናምን አላት። እሷም ያው ልቧ አልጸናም፣ እንዳልኳችሁ የፍቅር ስሜቷ ሀያል ስለነበር እሷ እንደነገረችኝ ሰው በቀጠሯቸው ቀን ትሄዳለች። ተገናኙ ማለት ነው። ተገናኝተው ቁጭ ብለው ሻይ ቡና እያሉ ጠየቀችው። ምንድን ነው አንተ ማነህ ሲጀመር? ስለዚህ ስለአንተ detail የሆነ መረጃ ሳይኖረኝ ነው ፍቅር ውስጥ የገባሁት። ማነህ? ምንድነህ? ምንድን ነው ዓላማ? ስለ እኔ ያለህ አመለካከት ምንድን ነው? ከጀርባህን የማላውቀው ነገር አለ ወይ? ምክንያቱም የትኛውም ወንድ ያፈቀራትን ሴት ይዞ መኝታ ቤት ሲገባ ወይም መኝታ ክፍል ሲገባ የፍቅር ግንኙነት ሊፈጽም እንጂ ደሟን ሊጠጣ አይደለም፣ ደሟን ሊመጣ አይደለም። እና ምንድን ነው? ከዛ በኋላ ነገራት። ምን ማለት እኮ አይደለም፣ እሷ አቃሎ ነው የነገራት። በነገራችን ላይ እንግዲህ የዚህ አይነት trend ያላቸው ሰዎች ለእነሱ ይሄ ነገር ቀላል ነው ተብሎ ይታሰባል። አላውቅም። አሁንም ሳናግረው ምንም፣ ስለዚህ በተቻለ መጠን በቃ ይሄን ነገር ለመተው ሞክራለሁ ምናምን አላት። ግን ነው ለመተው መሞከር ሳይሆን ምንድን ነው ይሄ ልማድ ከምንድን ነው የመጣው? ለምንድን ነው ደሜን መጠጣት የፈለገው? ለምንድን ነው ደሜን መምጠጥ የፈለገው? አሁንም በቂ መልስ የለውም። አሁንም በቂ መልስ የለውም። በኋላ ግን እሷ የደረሰችበት ወይም ደግሞ የተጠራጠረችው፣ የደረሰችበት አይደለም actually የተጠራጠረችው ነገር ምንድን ነው? ይሄ ልጅ ወይ ከቤተሰቡ ወይ ከራሱ ይሄ ከአጋንንታዊ የመናፍስት አሰራር ጋር የሆነ የገባበት ነገር ሊኖር ይችላል ብላ ነው። ካልሆነ ደሟን የጣቷን ደም ለመጠጣት አይንገበገብም፣ ወይም ደግሞ automatically በፍቅር ሰዓታቸው ያንን አያደርግም። ስለዚህ እኔ እንደዛ ነው የገመትኩት ስትል ግምት አይደለም፣ እኔ ደግሞ አምንበታለሁ ነው ያልኳት። ምክንያቱም አንድ ሰው ጤነኛ የሆነ ሰው አእምሮ ጤነኛ ነው አልኳት። እንዴ ትቀልዳለህ ወይ አለችኝ። ሙሉ በሙሉ። ስለዚህ ሙሉ በሙሉ ጤነኛ የሆነ ሰው የፍቅረኛውን ደም ከጣት ላይ ቀድቶ ይጠባል ብዬ አላስብም። So ቁጭ ብለን በጣም ተከራከርን አለች። በቃ እሺ ምንድን ነው ስለ ባዕድ አምልኮ ጠየቅኩት፣ ምንም ሊነግረኝ አልቻለም። ኧረ ምንም ነገር የለም። ቤተሰቦች ውስጥ እንደዚህ የሚመለክ ነገር አለ? ምንም ነገር። አንተ እንደዚህ የምታምነው ነገር ያለ? ምንም ነገር የለም። ወይ የደበቃት ነገር አለ ማለት ነው። ስለዚህ እንደዚህ ከሆነ እንዴት ደሜን ለመጠጣት ሊያውም ደግሞ በእንደዚህ አይነት ሁኔታ ላይ ለምን ፈለግ ስትለው በቂ መልስ ሊሰጣት አልቻለም። አሁን ግን ከስንት ጊዜ በኋላ እንደገና ከሳምንት በኋላ ሊያውም ጠፍታበት ደውሎ ሲያገኛት ቁጭ ብላ ነገረችው። ከኔ ጋር በፍቅር መቀጠል የምትፈልግ ከሆነ አንተ በደንብ ምንም ነገር ሳትደብቀኝ ንገረኝ ነው ያለችው። ምንም ነገር ሊነግራት አልቻለም። ነገር ግን ይሄንን ልማዱን እንደሚተው፣ ከዚህ በኋላ እንደዚህ አይነት ነገር እንደማያደርግ ምሎ ነው የተገዘተላት። ስለዚህ አይ ቀስ በቀስ የበለጠ የፍቅር ስሜት ውስጥ ከከተትኩትኝ በኋላ እጠይቀዋለሁ ትልና እሷም ነገሩን ትተዋለች። ከተወልኝ ብሎ ተገተቱ ይሄን ነገር በቃ የማይደግመው ከሆነ ምናልባት አንድ ቀን ልጠይቀው እችላለሁ። ግን እርግጠኛ የሆንኩት አለች በዚህ ጉዳይ ላይ በቂ የሆነ መረጃ ካላገኘው፣ ስለሱ በቂ የሆነ ነገር ካልነገረኝ በዚህ ጉዳይ ላይ ምናልባት በፍቅር የተወሰነ ጊዜ ልንቆይ እንችላለን እንጂ በትዳር እንደማልጣመረው እርግጠኛ ነበርኩኝ። ምክንያቱም ይህን ሰው አላወቅኩትም፣ ከጀርባው የተደበቀ የሆነ ነገር እንዳለ ደመነፍሴ ነገረኝ ነው ያለችው። ከዛ በኋላ የፍቅር ህይወታቸው ቀጠለ። ለረጅም ጊዜ ያንን ነገር አልደገመውም። ለረጅም ጊዜ almost ከዛ በኋላ አብረው ቆይተዋል። ነገር ግን በቆዩባቸው ጊዜያቶች እንደ ማንኛውም በፍቅር እንደተጣመረ ሰው እየተገናኙ የግል ጊዜያቸውን ሲያሳልፉ of course አልደበቀችኝም። ከዛ በኋላ ግንኙነት ፈጽመዋል፣ ተሳስመዋል፣ ማንኛውም ወንድና ሴት እንደሚያደርገው። ነገር ግን አለችኝ እኔ ጥልቅ ስሜት ውስጥም ብገባ እሱ የፍቅር ግንኙነት ፍላጎቱ የለውም አለች። ወይ ፈርቶ ነው ወይ ደግሞ ምሎ ስለተገዘተ ያንን አላደርግም ስላለ ወይ የያዘው ነገር ምን እንደሆነ አላውቅም። ሁሌም እንትኑ ግን normal አእምሮ ላይ የሚመጣው ወሰድ የሚያደርገው ወደዛ ነው።
አሁንም አንገቴ ጋር ሆኖ በጥርሱ ሊነክሰኝ ይሞክራል። ስሜት አስመስሎ በጣም ጫን ሲለኝ ተፈናጥሬ እነሳለሁ። እንዴ ይህ ሰውዬ አሁንም አንገቴን ነክሶ ደሜን ልጠጣ ነው ወይ አይነት ነገር ማለት ነው። ስለዚህ ከዚህ ሰውዬ ጋር ማቆም አለብኝ የሚል ነገር ላይ ትደርሳለች። ከዛ ነገረችው። ከኔ ጋር በፍቅር መቀጠል ትፈልጋለህ? አዎ በጣም እወድሻለሁ፣ በጣም አፈቅርሻለሁ፣ የነገ ትዳሬ እንድትሆኝ ይፈልጋል። እንዲህ ከሆነ ስለ አንተ ማንነት ንገረኝ። ከዚህ በኋላ ነው በጣም shock ያደረጋትን ነገር የነገራት። Shock ያደረጋትን ነገር የነገራት። እንዴት እንደሆነ አላውቅም ነው ያላት። ሀገር ቤትም እያለ በነገራችን ላይ እሷ የመጀመሪያ ፍቅረኛው አይደለችም። የመጀመሪያ ፍቅረኛው አይደለችም። ሀገር ቤት እያለ አንዲት ልጅ ትምህርት ቤት የሚያውቃት ልጅ ነበረች። ከእሷ ጋር ረጅም ጊዜ ቆይተዋል እና ከእሷ ጋር ከመጀመሪያ ፍቅረኛዬ ጋር class ይዘን ስሜት ውስጥ ስንገባ መጨረሻ ላይ የሁለታችንም ስሜት የሚረካው በተራክቦ ሳይሆን አንዳችን የአንዳችንን ደም ከጣታችን ላይ መጠን፣ እንግዲህ ኃይለኛ ስሜት ውስጥ ስንገባ normally እኔም የእሷን ደም እመጥላታለሁ፣ እሷም የእኔን ደም በዛ እኔ ለመድኩት ነው ያላት። አሁን ለእኔ እንቆቅልሽ የሆነብኝ እሱ ነው። ልክ ይህንን ነገር እዛ ሲጀምር ሀገር ቤት እያለ ይህንን ነገር ልጅቷ ነች ያስጀመረችው ወይስ ልጁ ነው ያስጀመራት? ከማን ወደ ማን ነው ሄደው? አንድ ሁለተኛ፣ ሁለቱም ልጆች ሀገር ቤት ያለችው ወይም የነበረችው ፍቅረኛውም እሱም እንዲህ አይነት ነገር ውስጥ ሲገቡ ጀማሪው ማንም ይሁን ማን ምንም ነገር ውስጥ ከሌሉ፣ ባዕድ አምልኮ ውስጥ ከሌሉ፣ Luciferian trend ውስጥ ከሌሉ ይሄንን ልምምድ ከየት አመጡት? ይሄን አልጠየቅሽውም ወይ ብያት ነበረ። አይ እንደዚህ ዝርዝር መረጃ ውስጥ አልገባሁኝም፣ ዝርዝር ጥያቄ ውስጥ አልገባሁም። ነገር ግን ይሄንን ልምድ ያመጣው ከዛ ጊዜ ጀምሮ እንደሆነ ነው የነገረኝ። እሷ ታስጀምረው እሱ ያስጀምራት የማውቀው ነገር የለም። So በዛው መቀጠል ጀመርሽ ወይ ማነው በዛው ቀጠልሽ ወይ ነው ያልኳት። ቁጭ ብዬ ጠይቄዋለሁ። በዛ አይነት ሁኔታ ነው ወይ ፍቅራችንን የምንቀጥለው? ምክንያቱም እኔ ለህይወቴ እሰጋለሁ። አሁን ያለሁት በዘመዶቼ ተከብቤ ነው። ዘመዶቼ፣ ቤተሰቦቼ ምናምን የሆነ ነገር happen ቢያደርግ በቀላሉ በቁጥጥር ስር ሊያውሉ ይችላሉ። እንደው አይበለውና ትዳር መስርተን እንደው state ብንቀይር ወይ ሌላ ቦታ ላይ ብንኖር ማንም ይደርስልኝ? ባዶ ቤት ውስጥ ምን ልታደርግ እንደምትችል በምን አውቃለሁ? ምክንያቱም አሁንም ከመሳሳሙ የፍቅር ግንኙነት ከመፈጸሙ ውጭ አንተ መርካት የምትፈልገው ማድረግ የምትፈልገው ዝም ብለህ በገዳዳውን መልኩ ያንን ነገር አባብለህ ማሳመን የምትፈልገው በዛ አይነት ሁኔታ ነው። እንዳውም የሚገርም አለችኝ፣ ይህ እኮ ምንም ማለት አይደለም። በጣም የምታፈቅሪውን ሰው ዘልቀሽ ለመግባት የእሱን ደም ምንድነው taste ማድረጉ የሌለ ደስታ ይሰጣል ብሎ እሷን ሁሉ ሊወሰውሳት ሞክሮ ነበር። እንደ ሰው እኔ እንደዛ አይነት ነገር ውስጥ አልገባም። ስለዚህ በንጹህ መልኩ የምንቀጥል ከሆነ እንቀጥላለን ከዚህ ህይወት። ከዛ በኋላ ግን ጥርጣሬ ውስጥ ሁሉ ገባሁ አለች። ጥርጣሬ ውስጥ ገባሁ። ከዛ በኋላ እየቆየው ሲሄድ ነገሮች በጣም ከአቅም በላይ ሲሆኑብኝ ለታላቅ እህቴ ነገርኳት አለች። የፍቅር ግንኙነት እንደጀመርኩኝ ነግሬያታለሁ፣ ግን ማን እንደሆነና እንዴ ዝርዝር ነገር ውስጥ አልገባሁኝም። ምክንያቱም የፍቅር ህይወት ውስጥ ከገባችሁ በኋላ እርግጠኛ ካልሆናችሁ ለቤተሰብ መናገሩ ስትለያዩ ወይም ደግሞ ምናልባት የመለያየት እድሉ ቢገጥማችሁ ከእናንተም አልፋችሁ ቤተሰብ ልትረብሹ ስለምትችሉ ተረጋግቼ መንገር ነበር የፈለግኩት አለች። እና ስነግራት በጣም shock አደረገች አለች። ስለዚህ ምን መከረችሽ አልኳት። Automatically አቁሚ ነው ያለቻት። Automatically። እና ምክንያቱም ለምን መሰላችሁ እንዲህ አይነት ነገር ዋጋ እንደሚያስከፍል ታላቅ እህቷ በደንብ አስረግጣ ነው የነገረቻት። ከዛ በኋላ እንደውም ከዚህ በፊት አይታቸው የነበሩ documentary ዎችን አሳየቻት። እዛው አሜሪካ ውስጥ የተሰሩ documentary ዎችን ፍቅረኞቻቸውን ይዘው ከፍቅረኞቻቸው ላይ አንገታቸውን እንትን እያሉ ወይም ደግሞ ከንፈራቸውን እየነከሱ ደማቸውን ስለሚመጡ ወይም ደግሞ የቫምፓየር ዝርያ ያላቸው ሰዎች እንዳሉ፣ እነሱ ነጮች ናቸው። ነገር ግን ለታላቅ እህቷም እንቆቅልሽ የሆነባት ነገር ነጮች ጋር ይሄ የተለመደ trend ነው አሉ። ይሄ የቫምፓየር ባህሪ ወይም ደግሞ ቫምፓየር ሆነው ይሄ ከቫምፓየር ዘር ተገኝተው እንትን ያሉና ያን ስትለኝ እኔም አንዳንድ documentary ዎችን ገብቼ ለመመልከት ሞክሬያለሁ፣ አይቻለሁ። እነዚህ real የሆኑ ቫምፓየሮችን። እና ይሄ ልጅ ግን ኢትዮጵያዊ ነው፣ ከኢትዮጵያ ነው የሄደው። So እንዲህ አይነቱ trend ከየት መጣ?
ስለዚህ automatically አቁሚ ነው ያለቻት። ይሄ የመናፍስት አሰራር ነው። የመናፍስት አሰራር ደግሞ የማይገባበት ነገር የለም፣ የማይገባበት የህይወት አቅጣጫ የለም። ስለዚህ ይሄ ልጅ ወይ የደበቀሽ ነገር አለ፣ ወይ ሊነግርሽ ያልፈለገው ነገር አለ። ስለዚህ አይኔ እያየ እህቴ የሰው ደም ከሚመጥ ሰው ጋር በፍቅር ግንኙነት እንድትቀጥል፣ ነገ ጋብቻ እንድትመሰረት አልፈልግም ብላ automatically ከዛ በኋላ የፍቅር ግንኙነታቸውን እንዲቋረጥ አድርጋለች። አልተጎዳሽም ወይ አልኳት። ነግራኛለች። መጀመሪያ ከሱ ፍቅር ይልቅ የኔ በጣም እያየር ሄዷል የሚል ነገር ስለነገረችኝ ተጎድቻለሁ አለች። ፍቅር ነው። ጥልቅ ፍቅር ውስጥ ገብቼ ነበረ። ነገር ግን ደግሞ እዚህ ጋር ደግሞ ህይወቴ ያሳስበኛል። ጥልቅ ፍቅር ውስጥ በዚህ አይነት ሁኔታ ገብቼ በኋላ ዋጋ ከምከፍል እንደምንም ተጎድቼም ቢሆን ቀስ በቀስ እሱን ለመርሳት መሞከሩ ነው የሚሻለኝ። ምክንያቱም ነገር ምን እንደሚፈጠር አላውቅም። ይሄ ሰው የደበቀኝ ነገር አለ፣ ይፋ ያላደረገልኝ ነገር አለ። እንደ ቀላል ነገር ይህን አይነቱን ነገር አይ አገር ቤት እያለሁ የሆነች ፍቅረኛ ነበረችኝ፣ ከእሷ ጋር እንደዚህ እናደርግ ነበር አለኝ። እሷ ታስጀምሮ እሱ ያስጀምራት ባላቅም እንደ ቀላል ነገር ነው ይሄን ነገር፣ እኔ ግን እንደ ቀላል ነገር አልወሰድኩትም። ስለዚህ ፍቅር ነው፣ ያው እንደምንም ቢታገለኝም ቀስ በቀስ ከሱ እርቄ አሁን normally የፍቅር ግንኙነታችሁን ቆሟል የሚል ነገር ነገረችኝ። ስለዚህ አሁን የእነሱ የፍቅር ግንኙነት መቆም አለመቆም አይደለም ለእኔ big deal ኡ ወይም ደግሞ ለእኔ ትልቁ ነገር እሱ አይደለም። የማናቃቸው ሰዎች በማናቀው ምክንያት እንዲህ አይነት ነገር ውስጥ የመግባት probability ያላቸው ማለት ነው። ሰው እንዴት ነው ቆንጆ ሴት አጠገቡ ይዞ አቅፎ ጤነኛ አይነት የፍቅር ስሜት ከመለዋወጥ ይልቅ normally ያፈቀረን ሰው ደም መምጠጥ፣ either እላዩ ላይ አጋንንታዊ መንፈስ ከሌለ ማለት ነው። ስለዚህ ምን ያህሎቻችን ነን ፍቅረኛ ስንመርጥ ጥንቃቄ የምናደርገው፣ የዛን ሰው background የምናጠናው? የዛን ሰው background። ይሄንን ታሪክ ስሰራ ልጅቷ ስትነግረኝ እንደውም ምን ትዝ አለኝ፣ በአንድ ወቅት መላከ መንክራት ግርማ ወንድሙ አንደኛው መጽሐፋቸው ላይ፣ የትኛው ላይ እንደሆነ አላውቅም፣ ወይ አባዶን ላይ ነው ወይ ቃርማ ላይ ነው፣ ከሁለት አንዱ ካነበብኩትኝ ትንሽ ቆየት ስላልኩ ነው የተምታታብኝ። እና አንደኛው ላይ ልጅቷ ኢትዮጵያዊት ነች፣ የውጭ ሀገር ዜጋ ታገባና አታውቅም፣ እሷ ባህሉን አታውቅ፣ ምኑን አታውቅ፣ ምኑን አታውቅ። የደርግ ቤተሰብ ውስጥ የተፈጠረች ልጅ ነች። ያው ብዙ ችግሮች ነበሩ። ያንንም ለማምለጥ ስትል ውጭ ትሄዳለች። ያንን ባል ታገባና ነጩን ማለት ነው። አንድ ቀን ግን የሆነ ceremony ላይ ይዟት ይሄዳል። ያ ceremony የሆነ ሃሎዊን በዓል ነው ምናምን ነገር ነው። የምታውቀው ነገር አልነበረም። በኋላ ነው ያ ሰው ሰይጣን አምላኪ መሆኑን ያወቀችው። እና እርጉዝ ሆና አንድ ሐውልት ጋር ወስዶ አዙሯታል። አሳጥሬ ነው የምነግራችሁ፣ ያነበባችሁ ታስታውሱታላችሁ ታሪኩን በደንብ። እና ከዛ በኋላ ግን ልጅቷ ስትወልድ እዛ ቦታ ላይ ስትሽከረከር ያየችውን አውሬ አይነት ልጅ እንደወለደች ሁሉ እንደጻፉ ትዝ ይለኛል፣ ማንበቤን ትዝ ይለኛል። እና እንዲህ የማይመስሉ ነገሮች ግን ይሆናሉ በህይወታችን ውስጥ። አሁን የዚህ ልጅ እንዴት ደግሞ በደንብ በደንብ ይሆናል እንጂ። ስለዚህ ያችን የዞረችውን ሐውልት አይነት ልጅ እንዴት ልትወልድ ቻለች? እኛ ላወቅነው አሁንም ተመራምረን ያልደረስንበት በመናፍስታዊ አሰራር ላይ የሚሆኑ በርካታ ነገሮች አሉ። ለዚህም ነው መናፍስታዊ አሰራርን መርምሩ፣ አጠገባቸው ያለውን ነገር ተጠራጠሩ የሚባለው። እና ለዚህም ነው ፍቅረኛ ስትይዙ ምን ያህል ጥንቃቄ ታደርጋላችሁ የምለው። ከዚህ በፊትም እንደውም ቪዲዮን ለምናኝ በቃ ነው ለህይወቴ አደጋ ሆነብኝ እና እያስፈራሩ ሊገሉኝ ነው ብላ ቪዲዮን አወረድኩላት እንጂ አንዲት ወጣት ልጅ እንደውም በአካል አግኝታኝ ያወራች ልጅ ነበረች። ሰፈሬ ድረስ መጣ እና እሷም እንደዚሁ ካፈቀረችው ልጅ ጋር እልም ያለ ጥልቅ ፍቅር ውስጥ ከገባች በኋላ ልጁ ግን ሌሊት እየመጣ ከቤቷ ሁሉ ይዟት ትኖርበት ከነበረው ኮንዶሚኒየም ይዟት ወጥቶ የኔ ጓደኞች ናቸው ያላቸውን ሰዎች ያሳያት እንደነበረ አስታውሳለሁ የነገረችኝን ታሪክ። እና ያ ሰው መጨረሻ ላይ ግን መናፍስታዊ ዓለም ውስጥ እንደሆነ፣ ሌሊት ሌሊትም I think ወንጀል እንደሚሰሩ፣ ሰው ይዘው የሰው ደም እንደዛ አይነት ነገር እንደነገረችኝ አስታውሳለሁ almost ከዓመት በፊት። በኋላ ግን ያንን ታሪክ ከሰራሁት በኋላ ነው ለህይወቴ እንትን አለ እኔ መሆኔን ጠረጠሩና እባክህን ቪዲዮን አንሳልኝ ብላ አንስቼላታለሁ። እና እንዲህ አይነት በርካታ ነገሮችን መስማት ብርቅ አይደለም በዚህ ዘመን፣ በዚህ እንግዲህ በተበላሸ ዘመን። እና እዚህ ላይ ልነግራችሁ የፈለግኩት ነገር ምንድን ነው? አንደኛ እባካችሁ ውጭም ዓለም ያላችሁ ኢትዮጵያ ውስጥም ያላችሁ ሰዎች በፍቅር ጓደኝነት የምትቀርቧቸውን ሰዎች ማንነት በደንብ መርምራችሁ ድረሱበት። አሁን ማን ምን እንደሆነ መለየት የማንችልበት ሰዓት ላይ ነው። ማን ምን እንደሆነ ማን ምን እንደሆነ፣ ከየት እንደመጣ፣ ምን አይነት ቤተሰብ እንዳለው የማናውቅበት ታሪክ ላይ ነው። ስለዚህ የምንችል ከሆነ ፍቅረኛችንን ብቻ ሳይሆን ከፍቅረኛችን ጀርባ ዙሪያውን ያሉትንም ሰዎች ማንነት እናጣራ። ተደበላልቋል፣ አሁን ተደበላልቋል። ያ ባይሆን ኖሮማ በፍቅር ስም ቀርቦ፣ ተክለ ቁመናን አሳምሮ ቀርቦ የሰው ደም የሚመጥ ሰው ለእኔ ቫምፓየር ነው፣ ሌላ ምንም ሊሆን አይችልም። እና እንዲህ አይነት ሰዎች ደግሞ ቁጥራቸው ይብዛም ይነስም በዙሪያችን እንዳሉ ይኸው የደረሰባቸው ሰዎች እየነገሩን ነው። እና ጥንቃቄ አድርጉ ለማለት ነው የዛሬውን መርሃ ግብር የሰራሁት። ስለዚህ በተለይ በውጭው ዓለም ላይ ያላችሁ ሰዎች፣ especially ደግሞ ከነጮች ጋር የምትጋቡ፣ በፍቅር ግንኙነት ከነጮች ጋር ተጋብተው ስኬታማ የሆነ ህይወት የሚመሩ ሰዎች የሉም እያልኩ አይደለም፣ እያልኩ አይደለም። የቀለምና የዘር ልዩነት ምንም ማለት አይደለም። ሰው ከተዋደደ፣ ከተፋቀረ፣ ከተስማማ ነጩ ኢትዮጵያዊ፣ ኢትዮጵያዊ ነጭ አግብቶ ሊኖር ይችላል። ተጋብተው በሰላም ልጆች ወልደው እያሳደጉ የሚኖሩ ቤተሰቦችንም እናውቃለን። በጣም ለሌላው role model መሆን የሚችሉ ማለት ነው። ዘራቸው ሳይለያቸው፣ ነጭነቱ ወይም ደግሞ ጥቁርነቷ ሳይለያት ሳይገድባት ማለት ነው። ነገር ግን እንዲህ አይነት ነገር አንዳንዴ አደጋ የሚሆነው ምንድን ነው? የምናገባውን ሰው ባህሉን፣ እምነቱን፣ ምኑን በደንብ ዝርዝር የሆነ መረጃ ከሌለን በስተቀር አንዳንዴ ለስህተት ይዳርጋል። ቅድም እንዳልኳችሁ ያነበብኩት የመልአከ መንክራት መጽሐፍ ላይ እንዳየሁት አይነት ታሪክ ማለት ነው። ልጅቷ አገባችው፣ ነጭ ነው። ስትሄድ ግን ሌላ ባህል ውስጥ ነው የከተታት። ለካ እሱ normally የራሱ group አለው፣ የራሱ እምነት አለው። ልጅቷ ከቆየች በኋላ ነው እንትን ያለችው የደረሰችበት። ስታረግዝ ምን አይነት ልጅ እንደወለደች ነግሬያችኋለሁ። እና አንዳንዴ ዝርዝር መረጃዎችን ማግኘት ከእንደዚህ አይነት አደጋ ሊጠብቅ ይችላል እና ለዛም ነው ጥንቃቄ እናድርግ የምለው። አለበለዚያ ዓለማችን አሁን እየሄደችበት ያለው መንገድ በጣም አስጊ፣ ቆሻሻ፣ ካልተጠነቀቅንበት ይዞን የሚጠፋ ነው እና ጥንቃቄ እናድርግ ለማለት ነው በድጋሚ ይህንን መርሃ ግብር ያዘጋጀሁት። ስለዚህ ከዚህ መርሃ ግብር እንደሌላው ጊዜ ሁሉ ጠቃሚ መረጃ አግኝታችኋል ብዬ አስባለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።